Waanan godhin beeku ilmoon na dagatte, maaliif na dagatte dhalli kiyya? Warri aduu kaate maqaa na jijjiirti.
Haati dhiiraan boossi lafa gangalattee
Are you okay? ለ30 ደቂቃ ነው የገባው። ለ30 ለ20 ደቂቃ ነው የገባሁት።
Saamama jettee.
ኢቢሲ እና ኢቢሲ አራ እንትን ማለት አለበት።
Lafa gangalattee utuu dhalee qabu maal saamama jettee.
Egaa malli maali? Malli maali mee yaadalee koo mee maal na amantii? Jarree natti duultee.
20 ደቂቃ ነው። 20 ደቂቃ በላይ ብዙ አንፈጅም። ውሸታቸው ማደር ስለሌለበት ነው። ውሸታቸው ማደር የለበትም። ለዛ ነው።
Utuu dhiirri jirtu hin saamamtu ati koo.
ውሸታቸው ማደር ስለሌለበት ነው። ለዛ ብዬ ነው የገባሁት።
Eebbisii na ergi yoo sanirra aanaa. Beela'ee booddee waan nyaadus dhabee kan dhuftuutu caalee dhiisan keessa darbee utuu lubbuun jirru maqaan jijjiirrattu kan Finfinnee gaabbaa ollutti hin dabartu kan Finfinnee gaabbaa ollutti hin dabartu.
Sangaa fardaa
ቪዲዮ ይዤላቸው ወጥቻለሁ። ግድ የለም።
Sangaa fardaa dulloomee utaalchan
በዚህ አጋጣሚ የኦህዴድ የተወካዮች ምክር ቤት ልናመሰግናቸው ይገባል። መክፈል ያለበትን መስዋዕት ከፍሏል።
Boo'ichan gaafatanii boo'ichan gaafatinaa.
Hello.
Diinaaf jalaa dabee garaatu na gubata. Jireenya addunyaa kanaa akkaamumanni laata? Akkaamumanni laata? Kan koo dabee rakkata. Kormi kuufee bulchata. Guddaan garboomuun kuni akkaamumanni laata? Akkaamumanni laata? Xiqqootu guddaa bulchaa. Guddaan jalaa miixata. Mee keenya kuni maali? Maalumaaf nutti hammaata.
Maalumaaf
magaalata.
Ilaamee haadha keenya garaa si gubatini yoo duune nu awwaalta yoo ajjeefne raanta nu ajjeefne raanta gumaatu gumaa baasa yoo taanes kan rasaasa jira tormaaf silaanne intaanuu nama baasa intaanuu nama baasa.
አይገባውም እኮ 99.6 ያሸንፍ። እስቲ የ comment ተመችቶኛል። ምንድን ነው ያልከው? አይገባውም እኮ 99.6 ያሸነፉት ናቸው እኮ ቶሌ። እውነትህን ነው ያልከው። Okay እሺ፣ ቶሎ ብለን ወደ ርዕሳችን እንግባ። እንትን ሰዓት ላለመፍጀት ማለት ነው ወገኖቼ። እስቲ እንትን ከቪዲዮ እንነሳ መሰለኝ።
ከቪዲዮ እንነሳና ከዛ በኋላ ቁጭ ቁጭ እናድርግላቸው። እስቲ ከቪዲዮ እንነሳ። የውሸት ውሸት ሰልችቶናል። አሁን ጊዜው የቴክኖሎጂ ጊዜ ነው። በቃ ውሸት የምትዋሽበት ሰዓት አይደለም። ወያኔ በቃ አልቋል፣ አልቋል ማለት አልሰማህም ማለት ነው። አልሰማህም ማለት ነው። እስቲ ልብ ብለህ ስማ፣ ሊቀ ሰይጣኑ ወያኔ ልብ ብለህ ስማ፣ ልብ ብለህ ስማ።
ከዚህ አንጻር
ይኸውልህ አሁን የኦህዴድ አመራር ነው ማሰማችሁ። የኦህዴድ አመራር የተናገረውን ቃል በቃል ተቀርቶ የወጣው ነው የምታሰሙት ማለት ነው። አሁን ሰው እንትን የተናገረውን የኦህዴድ ተወካዮች ምክር ቤት አመራር የተናገረውን ቃል በቃል ስሙ።
ታውቆ በህገ መንግስቱ ላይ የፕሬስ ነጻነት አለ። ከዚህ አንጻር በአንቀጽ 4 ንዑስ አንቀጽ 2 ማንኛውም የመገናኛ ዘዴ እንዲዘጋ ወይም እንዲቋረጥ ሊደረግ ይችላል ይላል። እንግዲህ የመገናኛ ስንል የግል ሚዲያ አለ፣ የመንግስት አለ፣ የህዝብ ሚዲያ አለ። የዲሞክራሲ ስርዓትን ከማጎልበት፣ ፈጣን ኢኮኖሚን ከማስመዝገብ፣ የህብረተሰቡን መብትና ግዴታ ከማረጋገጥ አኳያ ሚዲያዎች የሚጫወቱት ተግባር ትልቅ እንደመሆኑ መጠን ከዚህ አንጻር ምናልባት በእነዚህ እንቅስቃሴዎች አኳያ የመገደቡ አዝማሚያ ሌላ ችግርም ሊፈጥር ስለሚችል እንዴት ነው የታሰበው? ቀጥሎ ህገወጥ የመሬት ወረራን በተመለከተ ይሄ በመደበኛው አሰራር ቢታይ የዚህ የረቂቅ አዋጁ አካል ባልሆነና እንደ ወትሮ በመደበኛ አካሄድ ቢደረግ ቢካሄድ ጥሩ ነው የሚል አስተያየት ነው አለኝ። በዚሁ ንዑስ አንቀጽ 16 ላይ ህገ መንግስቱንና ህገ መንግስታዊ ስርዓቱን ለማስከበር፣ ከአደጋ ለመጠበቅ፣ የህዝብና የዜጎች ሰላምና ጸጥታ ለማስጠበቅ ሌሎች አስፈላጊ የሆኑ ሁሉንም እርምጃ ይወስዳል ይላል። ስለዚህ እዚህ ላይ monopolize የማድረግ ሁኔታ የታየ ስለሆነ justify ተደርጎ ቢቀመጥ አይሻልም ወይ የሚል ነው።
ይህ አዋጅ ሲታወጅ
ልብ ብላችሁ ስሙ።
በሚኒስትሮች ምክር ቤት የካቲት 9 ነው ታወጀው። እዛ ላይ የምለው ምንድን ነው? ለ6 ወር ስራ ላይ እንደሚውል ነው እዛ ላይ የተቀመጠው። ነገር ግን በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 3 ላይ በሚኒስትሮች ምክር ቤት የታወጀ አዋጅ ለምክር ቤቱ ቀርቦ ተቀባይነት ሲያገኝ ከዛን ጊዜ ጀምሮ ለ6 ወር ስራ ላይ እንደሚውል ነው የሚያነሳው። ይሄ ነው።
ይሰማችኋል?
So እቺን 15ቷን ቀን የት ነው የምናስቀምጣት? ሚኒስትሮች ምክር ቤት ከየካቲት 9 ጀምሮ ነው 6 ወር የሚለው። እኛ ጋር እዚህ ቀርቦ ከጸደቀ በኋላ ደግሞ ህገ መንግስቱ ለ6 ወር ነው የሚለው። ወይ መደመር አለብን ወይ መቀነስ አለብን ማለት ነው። ከዚህ አንጻር እዚህ አካባቢ ብዥታ እንዳለ ነው የሚያሳየው። ሁለተኛ፣ በአዋጁ ላይ title ኡ ላይ በራሱ በአዋጁ title ላይ የአስቸኳይ ጊዜ አዋጅ ለመቀበልና ለማጽደቅ የወጣ አዋጅ ነው። የሚኒስትሮች ምክር ቤት ያወጀውን አዋጅ ያቀርባል ለኛ። ከዛ በ2/3 ድምፅ ነው የምናጸድቀው። መቀበል ማለት ምን ማለት ነው? እዚህ ጋር መቀበል፣ ማጽደቅ፣ ማቅረብና መቀበል የተለያየ ነው ለኔ።
ልብ በሉ።
ስለዚህ እኔ ሁለት አይነት ነው። ተቀብለህ ታጸድቃለህ እንደማለት ነው።
Thank you, thank you.
እኔ ተገዥነቴ ለህገ መንግስቱ ነው። ሊቀበል ይችላለሁ፣ ላሊቀበል ይችላል። ስለዚህ እዚህ አካባቢም መታየት አለበት የሚል ሀሳብ ነው አለኝ። ሌላው ለኮማንድ ፖስቱ የተሰጠ power ነው። እኔ ለኮማንድ ፖስቱ አዋጁ የሰጠው power excessive power ነው። በጣም Excessive የሆነ power ነው። ምክንያቱም ከጸጥታና ከሰላም ባሻገር ሌሎች ስራዎች ውስጥ ገብቶ እንዲሰራ የሚያደርግ ነው። ሌሎች አስተዳደራዊ ስራ ውስጥ ገብቶ እንዲሰራ ያደርጋል። ከመሬት ጋር ምን አገናኘው? ወረራ ከሆነ ምን ከሆነ አስተዳደር አለ፣ ከዛ ሊያመለክትለት ይችላል። ህገወጥ ግንባታ ካርታ ይዞ ነው የሚሄደው። ዲዛይኑ ገዝቶ ይዞ ምን አገናኘው? ከ investor ከአንዳንድ ኢንቨስተሮች ተወስዶ ለሌላ አካል የተሰጠ የምላል። አንዳንድ ኢንቨስተሮች በእኛ ክልል አሁን
ውይ ኧረ ባካችሁ ባካችሁ፣ አሁን ቆይ ስልክ አይደለም ወዳጄ፣ ቆይ ቆይ ወዳጄ ቆይ አትንቀጭቀጭ።
ተወስዶ ለወጣቶች ተሰጥቷል። እሱ ቢሆንስ እሱ የሚመለስ ቢልስ ልናፈናቅል ነው ማለት ነው። አስተዳደራዊ ስራ ውስጥ ነው ገባል። እንደገና ሎጂስቲክና ባጀት። አሁን እኮ ይሄን ምንድነው
ኧረ ስልኮች፣ ኧረ ስልኮች፣ ኧረ ተረጋጉ ስልኮች።
resource ና power ን ጠቅልሎ ማለት ነው። በዚህ አዋጅ መሰረት በህገ መንግስቱ መሰረት ክልሎች power ና resource decentralized የተደረገ ነው። ይሄ centralized አድርጎ መያዝ ነው ፈለገው። Resource ና power ን በአንድ ማዕቀፍ ውስጥ command ለማድረግ ነው ማለት ነው። ትክክል አይደለም።
የመጀመሪያው የተነሳው አንቀጽ 4 ንዑስ አንቀጽ 1 ላይ የተቀመጠው ጉዳይ ዋነኛው ርዕስ ማንኛውም
ቆይ አንተ እንመለስብሃለን። ቆይ ቆይ አንተ እንመለስብሃለን። ቆይ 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 አንተ ሊቀ ሰይጣን አንተ እንመለስብሃለሁ። እስቲ አሁን እስቲ በደንብ አድርገን እንመለስ። ያው ወደ ኋላ እንመለስ እና የአሁኗን በደንብ አድርገን እንስማት እስቲ። የአሁኗን በደንብ አድርገን መስማት አለብን። በደንብ ወደ ኋላ ሊቀ ሰይጣኑ አንተ እንመጣብሃለን።
እና power ን በአንድ ማዕቀፍ ውስጥ command ለማድረግ ነው ማለት ነው።
ፍትህ ሚኒስቴር በአማራ ስም የምትነግድ አንተ አማራን የምታስገድል እመጣብሃለሁ።
ትክክል አይደለም
የመጀመሪያው የተነሳው አንቀጽ 4 ንዑስ አንቀጽ 1 ላይ የተቀመጠው ጉዳይ።
ቆይ ቆይ ግድ የለም አንተ ጋር አይደለም።
የምላል። አንዳንድ ኢንቨስተሮች በእኛ ክልል አሁን ካልሰሩት ተወስዶ ለወጣቶች ተሰጥቷል። እሱ ቢሆንስ እሱ የሚመለስ ብልስ ልናፈናቅል ነው።
ወደ ኋላ እንመለስ። ቆይ ወደ ኋላ ትንሽ እንመለስ። እዚህ ጋር ቆይ፣ እዚህ ጋር አይደለም። ወደ
ለመቀበልና ለማጽደቅ የወጣ አዋጅ ነው። ባይነት ሲያገኝ ከዛን ጊዜ ጀምሮ ለ6 ወር ስራ ላይ እንደሚውል
አሁን እዚህ ጋር በደንብ አዳምጣትና ከዛ በኋላ እንትላለን። 2 ደቂቃ ነው።
ይሄ ነው እንግዲህ ህገ መንግስቱ። So እቺን 15ቷን ቀን የት ነው የምናስቀምጣት? ሚኒስትሮች ምክር ቤት ከየካቲት 9 ጀምሮ ነው 6 ወር የሚለው። እኛ ጋር እዚህ ቀርቦ ከጸደቀ በኋላ ደግሞ ህገ መንግስቱ ለ6 ወር ነው የሚለው። ወይ መደመር አለብን ወይ መቀነስ አለብን ማለት ነው። ከዚህ አንጻር እዚህ አካባቢ ብዥታ እንዳለ ነው የሚያሳየው። ሁለተኛ በአዋጁ ላይ title ኡ ላይ በራሱ በአዋጁ title ላይ የአስቸኳይ ጊዜ አዋጅ ለመቀበልና ለማጽደቅ የወጣ አዋጅ ነው። የሚኒስትሮች ምክር ቤት ያወጀውን አዋጅ ያቀርባል ለኛ። ከዛ በ2/3 ድምፅ ነው የምናጸድቀው። መቀበል ማለት ነው እዚህ ጋር መቀበል፣ ማጽደቅ፣ ማቅረብና መቀበል የተለያየ ነው ለኔ።
ልብ በል እዚህ ጋር።
ስለዚህ እኔ ሁለት አይነት ነው። ተቀብለህ ታጸድቃለህ እንደማለት ነው።
Thank you,
ተቀብለህ
thank you።
እኔ ተገዥነቴ ለህገ መንግስቱ ነው። ሊቀበል ይችላለሁ፣ ላሊቀበል ይችላለሁ። ስለዚህ እዚህ አካባቢም መታየት አለበት የሚል ሀሳብ ነው አለኝ። ሌላው ለኮማንድ ፖስቱ የተሰጠ power ነው። እኔ ለኮማንድ ፖስቱ አዋጁ የሰጠው power excessive power ነው። በጣም excessive የሆነ power ነው። ምክንያቱም ከጸጥታና ከሰላም ባሻገር ሌሎች ስራዎች ውስጥ ገብቶ እንዲሰራ የሚያደርግ ነው። ሌሎች አስተዳደራዊ ስራ ውስጥ ገብቶ እንዲሰራ ያደርጋል። ከመሬት ጋር ምን አገናኘው? ወረራ ከሆነ ምን ከሆነ አስተዳደር አለ፣ ከዛ ሊያመለክትለት ይችላል። ህገወጥ ግንባታ ካርታ ይዞ ነው የሚሄደው። ዲዛይኑ በሱ እጅ ነው።
ልብ በሉ።
ምን አገናኘው? ከኢንቨስተር ከአንዳንድ ኢንቨስተሮች ተወስዶ ለሌላ አካል የተሰጠ የምላል። አንዳንድ ኢንቨስተሮች በእኛ ክልል አሁን ካልሰሩት ተወስዶ ለወጣቶች ተሰጥቷል። እሱ ቢሆንስ እሱ የሚመለስ ብል ልናፋቅ ነው ማለት ነው። አስተዳደራዊ ስራ ውስጥ ነው። እንደገና ሎጂስቲክና ባጀት። አሁን እኮ ይሄን ምንድነው resource ና power ን ጠቅልሎ ይዟል ማለት ነው። በዚህ አዋጅ መሰረት፣ በህገ መንግስቱ መሰረት ክልሎች power ና resource decentralize የተደረገ ነው። ይሄ centralize አድርጎ መያዝ ነው ፈለገው። Resource ና power ን በአንድ ማዕቀፍ ውስጥ command ለማድረግ ነው ማለት ነው። ትክክል አይደለም።
የመጀመሪያው የተነሳው አንቀጽ 4 ንዑስ አንቀጽ 1 ላይ
ቆይ እመጣብሃለሁ። አንተ እመጣብሃለሁ። ቆይ አንተ እመጣብሃለሁ። ቆይ ገና ነው። አንተ ሌላ እስኪ ወደ ኢቢሲ ደግሞ እንሂድ። ወደ ኢቢሲ ደግሞ እስቲ ቆዩ አንዴ ስሌቱን ቁጭ ቁጭ እናድርግላችሁና ወደ ኢቢሲ እንሄዳለን። እንደው በራሳቸው አንቀጽ መሰረት እንደው አንቀጻቸው ከሄድ ማለት ነው በአንቀጻቸው እንሂድላቸውና በአንቀጻቸው እንሄድና ከዛ በኋላ ቁጭ ቁጭ እናድርግላቸውና ከዛ በኋላ ወደ ኢቢሲው እንመለሳለን ማለት ነው። ኢቢሲ ላይ እንመለሳለን። ኢቢሲ ላይ ስንመለስ ኢቢሲ ላይ መመለስ ስላለብን ማለት ነው። ኢቢሲ ላይ በጣም የመጨረሻ በጣም እንትን ይላል እንግዲህ በራሳቸው ህገ መንግስት ነው፣ በሊቀ ሰይጣኑ ህገ መንግስት ማለት ነው። በሊቀ ሰይጣኑ ህገ መንግስት አንቀጽ 93 ንዑስ አንቀጽ 1 ሀ ላይ ህገ መንግስቱ የፓርላማ አባላቱ ማለት ነው በተገኙበት 2/3 ድምጽ ይጸድቃል በሚል ከ547 ውስጥ እንግዲህ የፓርላማ አባላቱ 364 ነው መጽደቅ ያለበት ማለት ነው። እሺ አሁን ወደ ስሌቱ እንሂድ። ስሌቱ ላይ ቁጭ ቁጭ እናደርግላችሁና እስቲ ስሌቱን ላውጣላችሁና ከዛ በኋላ ወደ ኢቢሲ ውሸት እንሄዳለን ማለት ነው። ኢቢሲ ምንድነው? አይን ለአይን ጋዜጠኛው እንዴት አይነት እንዲህ አይን ያፈጠጠ ውሸት ዋሸ። እሱንም በድምጽ አቀርብላቸው ነው። እንግዲህ የዛሬ ፓርላማ ላይ ማለት የተገኙት ተወካዮች ቁጥር 441 ነው። እንግዲህ ልብ በሉ። ይሄንንም ራሳቸውን እንትን ብለዋል። መጀመሪያ ላይ ተቃውሞ ያሰሙት 88 ነው አለ። እሺ ድምጽ ታቅቦ ያደረገው 7 ነው አለ። ልብ በሉ እንግዲህ። እሺ ድጋፍ ደግሞ ያለው 446 ነው አለ። ይሄንን ስንደምረው የሚሰጠን ቁጥር 441 ነው። ልብ በሉልኝ። ይሄን ሁለት ሁሉን አንድ ላይ ስንደምረው 441 ይሆናል ማለት ነው። ይሄንን ደግሞ የፓርላማ የተገኙ አባላቶች ትክክለኛ ብዛት ነው ማለት ነው። የወያኔ ድራማ እንመልከት ደግሞ እንግዲህ አንደኛ ፓርላማው የተገኙት አባላት ቁጥር 441 መሆኑን አልካዱም። ይሄ ትክክል ነው። ምንም ችግር የለውም። አልካዱም። የተካዱበት እንትን መጨረሻ ላይ የቀየሩበትን ምስጢር ለማውጣት ፈልጌ ነው። ይሄም አልካዱም። ምንም ችግር የለውም። ይሄ ትክክል ነው። ይሄ አልካዱም። እሺ ሁለተኛ 88 ተቃውሞ እንደነበር አልካዱም። ይሄም ትክክል ናቸው። እሺ ሁለተኛም ትክክል ናቸው። ምንም ችግር የለውም። ሶስተኛ 7 ድምጽ ታቅቦ ያረጉ የፓርላማ አባላት መኖራቸውም አልካዱም። ይሄም ትክክል ናቸው። እሺ አራተኛ እዚህ ላይ ነው እንግዲህ ድራማው። አሁን ድራማውን ልብ ብላችሁ እንትን በሉ። ድራማውን ይኸው ልብ ብላችሁ ፓርላማው ለአዋጁ ድጋፍ የሰጡ ሰዎች ቁጥር 395 ነው አሉ። እንግዲህ አሁን ልብ በሉ። እንግዲህ ይሄ ማለት 395 ድጋፍ እያሉ ነው። አሁን መጨረሻ ላይ ለውጥ ደግሞ ኢቢሲ ለሚነግሩ ማለት 88 ደግሞ ተቃውሞ ነው አሉ። እሺ 7 ደግሞ ድምጽ ታቅበው አለ። ይሄ ሲደመር 395 plus 88 plus 7 490 ነው የነበረን እያሉ ነው። አሁን አያችሁ አይደል? ከ401 ከእንደገና 490 ነው ብለው ለኢቢሲ ለቁጭ አድርገውልናል። እንግዲህ ይሄ ይሆናል ማለት ነው። ልብ በሉ እንግዲህ የፓርላማው የተገኙት አባላት ብዛት 41 ናቸው። 441 ናቸው። 441 ብቻ ናቸው። እንግዲህ 49 ሰው ማለት 49 ሰው ድምጽ ከየት መጣ ነው? ከየት ነው ያመጣው? እንትን ኢቢሲ ከየት ነው ያመጣው? 49 ሰው እንዴት ነው ከየት አባቱ ነው ያመጣው? እድሜ ልኩን የውሸት ፕሮፓጋንዳ ነው የሚነፋብን። እድሜ ልኩን ውሸት ውሸት ውሸት። እንዴ እንግዲህ ለምን እንዲህ እንዳደረጉ እነዚህ የመንፈስ የሆኑ 49 ሰዎች እንግዲህ በመንፈስ እንደሆነ በምን እንደሆነ አናውቅም። የመንፈስ ሰዎች 49 ሰዎች ድምጽ ካልተጨመረ አስቸኳይ ጊዜ አዋጁ በህጉ መሰረት እዛው ይሻር ነበር ይለ። እንግዲህ በአጭሩ አዋጁም የፓርላማ ውድቅም ሆነዋል ማለት ነው። በሌላ መንገድ ደግሞ እንዲጸድቅ ተደርገዋል ማለት ነው። በኮረጆ ተሰርቆ እንትን የመንፈስ ሰውም ተጨምሮበት ማለት ነው። ስለዚህ አሁን ወደ ኢቢሲ ደግሞ እንሂድ እስቲ። ወደ ኢቢሲ ቁጭ አድርገን ኢቢሲ ላይ እንሂድና ኢቢሲስ እንዴት ነው የውሸትን ከእንደገና ሲያስተጋባል ትንሽ አይሰቀጥጠውም ወይ? ኢቢሲ እስቲ ኢቢሲ ላይ እንሂድና ኢቢሲ ላይ እስቲ የአሁን የስንት ሰዓት ዜና ነው? ኢቢሲ እስቲ ኢቢሲ ላይ አሁን ያየነው ኢቢሲ እናውጣውና እስቲ ኢቢሲ ላይ እንውጣና 2 ሰዓት ዜና አማርኛ 7 ሰዓት ሁለት ምሽት 2 ሰዓት ይሄ መሰለኝ። አዎ ውሸት የለም። ከዚህ በኋላ ልዋሸን አችልም። ኢቢሲ no more።
ጥያቄ በሀገሪቱ ላለው የፖለቲካ ሁኔታ የመፍትሄ አካል ነው ብለዋል።
ቆይ ይሄ አይደለም፣
በውይይቱ በርካታ ሀሳቦችም ተነስተዋል።
ይሄ አይደለም። ቆይ ይቅርታ፣ ከፔጁ ላይ ላውጣ፣ ፔጁ ላይ ልግባ እስቲ። ፔጁ ላይ አሁን ማታ ላይ የተለቀቀ ነው። ኢቢሲ ላይ እየዋሸን የነበረ ማታ ላይ የተለቀቀ ነው እና እስቲ በደንብ አድርገን እዛ ላይ እንሰማዋለን። I think page ቆይ እስቲ አንዴ ይቅርታ፣ ኢቢሲን በደንብ አድርገን ሰዓቱ እንትን ስለሆነ በደንብ አድርገን እንትን እንበለው ብዬ ነው። ሰዓቱ እንትን ልበለው ብዬ ነው። ሰዓቱ እንዳይምታታብን በጣም ብዙ በየደቂቃው እየለቀቁ ስለሆነ ኢቢሲ የቱ ጋር ነው? ኢቢሲ አሁን ማታ ላይ okay፣ አንዴ እያወጣውኝ ነው። ኢቢሲ ውሸቱን ለማጋለጥ ነው። ይሄ መሰለኝ። አዎ ይሄውና መሰለኝ ይሄ ነው። አሁን
በህገ መንግስቱ መሰረት ክልሎች power ና resource
okay፣ እስቲ እንለፍ። ስድስተኛ ደቂቃ ላይ ከስድስተኛ ደቂቃ በኋላ አንድ ደቂቃ ተዋክ አንተም ቆይ ስድስተኛ ደቂቃ ላይ ነው።
መብቱን የመንቀሳቀስ መብቱን።
ስድስተኛ ደቂቃ ላይ ገባ። ስድስተኛ ደቂቃ ላይ አሁን እዚህ ጋር ነው። አሁን የዚህን ውሸታም
አካላት በቀጥታ ተጠያቂ እንዲሆኑ ከማድረግ ባለፈ በህቡዕ የሚንቀሳቀሱ ይህን ሁከትና ግርግር ከጀርባ ሆነው የሚመሩ አካላትም የሚጠየቁበት ልዩ አሰራር ዘርግቷል። ሌላው ደግሞ ብሔር ተኮር ወይንም ዘርን መሰረት ያደረገ ጥቃት የሚፈጽሙ አካላት በቀጥታ ተጠያቂ የሚሆኑበት ስቴዲዮም፣ ለምሳሌ ስቴዲዮም ላይ በሚደረጉ የእግር ኳስ ጨዋታዎች መነሻ በማድረግ ብሔር ተኮር ወይንም ዘር ተኮር ግጭት የሚፈጥሩ አካላት በቀጥታ ተጠያቂ የሚሆኑበትም ልዩ አሰራር በዚሁ በአስቸኳይ ጊዜ አዋጁ እንዲካተት ተደርጓል። ሌላው ይሄ አስቸኳይ ጊዜ አዋጅ ቀደም ሲል ከጸደቀው የአስቸኳይ ጊዜ አዋጅ ለየት የሚያደርገው የመሬት ወረራና ህገወጥ የመሬት ወረራና ግንባታ የሚያደርጉ አካላት በቀጥታ ተጠያቂ የሚሆኑበት ስርዓትም ተዘርግቷል።
2 ደቂቃ ነው ስሙት።
ምክንያቱም ይሄን ህገወጥነት የሰፈነውን ህገወጥነት ምክንያት በማድረግ መሬት በመውረር ህገወጥ ግንባታ የሚያካሂዱ አካላት ስላሉ የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ በቀጥታ እነዚህን አካላት ለህግ አቅርቦ ተጠያቂ የሚሆኑበት ስርዓት የሚያከናውንበት ሂደትም በዚሁ በአስቸኳይ ጊዜ አዋጁ ላይ እንዲካተት ተደርጓል።
እስቲ
መሰለ
ጥሩ ደረጃ አሁን በተለይ ከዚህ ዛሬ አዋጁ ሲጸድቅ አባላቱ ድምጽ በሚሰጡበት ጊዜ ካለው ቁጥር ጋር በተያያዘ የተለያዩ ሀሳቦች እየተነሱ ነውና እዚያ ላይ ምን ትለናለህ?
ልብ በሏል።
እስኪ ምን መረጃ አለ?
አሁን ቁጥሩን ስሙልኝ።
እንግዲህ የህዝብ ተወካዮች ምክር ቤት በኢፌዴሪ ህገ መንግስት አንቀጽ 58 ላይ እንደተደነገገው አፈ ጉባኤው እንዲህ አይነት አስቸኳይ ጊዜ አስቸኳይ ስብሰባዎች ሲመጡ ምክር ቤቱን ካለበት ከረፍት ቦታ ጠርቶ ስብሰባ እንዲደረግ ውሳኔዎች እንዲያስተላልፍ የማድረግ ስልጣን ያለው።
የሞተም አለ ብሎናል።
በዚሁ መሰረት የህዝብ ተወካዮች ምክር ቤት በአፈ ጉባኤው ጥሪ መሰረት ይህንን የአስቸኳይ ጊዜ አዋጅ ለማጽደቅ ዛሬ ተሰብስቧል። አጠቃላይ ከተጠሩት ውስጥ ከ547 መቀመጫ አለው አጠቃላይ የህዝብ ተወካዮች ምክር ቤት። ከነዚህ ውስጥ ስምንቱ አባላት በህመም፣ በሞት እና በተለያዩ ምክንያቶች ያልተገኙ ናቸው። ወደ 539 መገኘት ነበረባቸው። ግን አጠቃላይ በዛሬው የአስቸኳይ ጊዜ አዋጅ ረቂቅ ላይ የተገኙት 490 የምክር ቤት አባላት ናቸው። ይሄ ማለት ምልአተ ጉባኤው ከሚጠይቀው በላይ ነው እንዲካሄድ። በዚህም መሰረት ምልአተ ጉባኤው እንዲካሄድ ተደርጓል። 490 የምክር ቤት አባላት በአስቸኳይ ጊዜ አዋጅ ረቂቁ ላይ ሰፊ ውይይትና ክርክር ካደረጉ በኋላ አዋጁ እንዲጸድቅ ተደርጓል። አዋጁ ሲጸድቅ ጸደቀ የሚባለው ከተገኙ የምክር ቤት አባላት ውስጥ 2/3ኛውን ድምፅ መስጠት ሲችሉ ነው። ከተገኙት 490 የምክር ቤት አባላት ውስጥ 2/3ኛው ድምፅ የሚባለው ደግሞ 326 አካባቢ የምክር ቤት አባላት ድምፅ ከሰጡ በአጠቃላይ በቀጥታ የአስቸኳይ ጊዜ አዋጁ እንዲጸድቅ ይደረጋል። ነገር ግን ሰፊ ውይይትና ክርክር ካደረጉ በኋላ የምክር ቤት አባላት እንዲጸድቅ ሙሉ ድጋፋቸውን የሰጡት 395 ናቸው። ይሄ ማለት ከሚጠበቀው በላይ ነው ማለት ነው።
ኧረ በለው።
326 ነበር የሚጠበቀው። ድጋፋቸውን የሰጡት እንዲጸድቅ የወሰኑት ግን 395 ናቸው። ተቃውሞ ያቀረቡት ደግሞ 88 የምክር ቤት አባላት ናቸው። ሰባቱ ድምፀ ታቅቦ አድርጓል። አጠቃላይ ሂደቱ ይሄን ይመስል ነበረ መሰለ።
Okay።
አመሰግናለሁ ደረጀ ስለሰጠ ማብራሪያ።
Okay፣ አሁን ይኸውላችሁ ልብ በሉ። አሁን ደግሞ ይኸውልህ እዚህ ጋር መተናነቅ አለብን ከኢቢሲ ጋር። አሁን አባዱላ ነው የማቀርብለት። አባዱላ እናቀርብለትና አባዱላ ላይ እንሄዳለን። አባዱላ የተናገረውን እራሱ በአንደበቱ ማለት ነው። አንዋሻሽም፣ አላልፍህም ያልኩ ለዚህ ነው። አልተኛም ዛሬ እናንተ ላይ አልተኛም ያልኩት። እስቲ ልብ ብለህ ስማ። አባዱላ በቁጥር የተሳሳተውን እናንተው ራሳችሁ የምትገላለጡ ውሾች እናንተ ናችሁ እንግዲህ አገርን ለሀገርን የወከላችሁት። እስቲ ልብ ብለህ ስማ። አሁን አባዱላን ደግሞ አባዱላን ልብ ብለህ ስማ። ቃላቶቹን በአንድ ቃል ስንት ቁጥር እንደገለጸ ልብ ብለህ ስማ። ከዛ በኋላ ቪዲዮና እንጂ በዚህ እንትን እንላለን። እኔ እናንተ ነው ይኸውልህ፣ እናንተ ነው ይኸውልህ፣ እንዲህ ነው ማንቀ እንዲህ ነው የኢትዮጵያ ሕዝብን እየዋሸ የምትኖርበት ሰዓት የለም። የኢትዮጵያ ሕዝብን እየዋሸ የምትኖርበት ሰዓት አይኖርም ከዚህ በኋላ በተአምር። ልብ ብለህ ስማ። አሁን አባዱላ የተናገረውን ቁጥሮችን ስማ።
ከምክር ቤቱ አባላት በአጠቃላይ ስምንት አባላት በሕይወት ያሌሉ፣
ቁጥሩን እዩ፣ 395 ብሏል እዛ ጋር።
ምክንያት ምክር ቤቱ ስራ ላይ በጠቅላላ የማይገኙ ቀንሶ የምክር ቤቱ አባላት ያሉት ማለትም በአጠቃላይ የምክር ቤት አባል 539 ነው። ከዚህ ከ539 በአዋጁ መሰረት ሁለት ሶስተኛው
300
39 ነው።
339፣ እሺ።
አሁን የተገኘው የድጋፍ ድምፅ 346፣ ተቃውሞ 88፣
346 አለ ከእንደገና ደግሞ።
7 ነው። አዋጁ በሁለት ሶስተኛ ድምፅ ተደግፎ አልፏል።
ይኸውላችሁ ልብ በለው፣ ኢቢሲ ጋር እዚህ ጋር የምተናነቀው ምንድን ነው? 346 አልፎዋል አለ አባዱ። መጀመሪያ 339 አለ። ከዛ በኋላ ሁለት ምላስ ነው ይኸውልህ፣ በደቂቃ ውስጥ ሁለት ምላስ ነው ያለ። 339 አለና 346 አለ። በሁለት ይኸውልህ በሰከንድ ውስጥ የውሸታቸው መተናነቃቸው አየው። ይሄን አለው እንግዲህ። ከዛ በኋላ ይኸውልህ አሁን ደግሞ ኢቢሲ ደግሞ ምን ይላል? ኢቢሲ ደግሞ ሲያስተጋባ 395 አለ። እንግዲህ በመንፈስ ነው ወይ እናንተ እዚህ ጋር ያመጣችሁት? ሶስት አይነት እኔ እንቅልፍ አልተኛም። እንዲህ አይነት ውሸት እድሜ ልክህን ኢቢሲ እየዋሸ ፕሮፓጋንዳ እየነፋ አትኖርም ነው፣ አትኖርም። 339 ብለህ ከእንደገና አራት ይኸውልህ አራት 300 ይኸውልህ 300 እንግዲህ 339 አለ። ከዛ በኋላ ምን እንግዲህ ሁለት ቃል እኮ ነው የተናገረው እዚህ ጋር። እስቲ እንድገባት እቺን ቃላት እስቲ እንድገባት እንመድገም ቆንጆ ነው።
339 ነው።
339፣ እሺ።
አሁን የተገኘው የድጋፍ ድምፅ 346፣ ተቃውሞ 88።
346። አዎ አያቸው፣ 346 አለ። 339፣ 346 በሰከንድ ውስጥ። እሺ ኢቢሲ ደግሞ እዩት፣ ቅድም ያሳየኋችሁ 395 አለ። እንግዲህ አስቡት ምን ያክል ወራዶች እንደሆኑ። ወራዳ እንዴ ይሄ ነው እንግዲህ ሁለት ሶስተኛ ማለት 365 ነው የሚፈልገው። 360 ይሄ እዚህ ጋር ራሱ አዋጁ እዚህ ጋር አለመጽደቁን እዚህ ጋር እየነገረን ነው። 339 አለ። የሚያስፈልገው 365፣ 365፣ 364 ነው። ሁለት ሶስተኛ በምን ሂሳብ ነው ኢቢሲ 395 ያደርገው? መንፈስን ጨምሮብን ነው። እድሜ ልካችሁን እየዋሻችሁ ልትኖሩ ትፈልጋላችሁ?
ግፍ የወለደ ትውልድ ከዚህ በኋላ አያልፍህም። እያንዳንድህን ይኸውልህ ስራችን እናንተ መከታተል ነው። የእናንተ ስህተት ማፈለግ፣ የእናንተ ስህተት መውሰድ። ለማንኛውም እስቲ አባዱላ መጨረሻ እናስጨርሰው እስቲ።
7 ነው። አዋጁ በ2/3 ድምፅ ተደግፎ አልፏል።
አያችሁ ውሸት ሰለቸን።
ሁለተኛው የአጀንዳ የመርማሪ ቦርድን ማሰብ የሚመለከት ነው።
ይሄ ነው እንግዲህ የእናንተ ውሸት በቃ ሰለቸን የምንለው ለዚህ ነው። አያችሁ አይደል? የእናንተ ውሸት ሶስት ምላስ። እስቲ አሁን ደግሞ ወደ እንትን ወደ ፍትህ ሚኒስቴር የሚባለው እንትን ይሄንን ውሻን እስቲ አንዴ ይሄንን በአማራ ስም የሚነግደው ደግሞ እስቲ በደንብ አድርገን እንየው እስቲ ምን አይነት ጎብጫላ እንደሆነ። እንዲህ አይነት ጎብጫላ እድሜ ልክን ባርነት ጌጤ ነው ብለህ የተበሳው ስንቱ የአማራ ህዝብ እየታረደ ምን እየተባለ አንተ በአማራ ህዝብ ደም እዚህ ላይ እኛ ላይ እንትን ትላለህ። ፍትህ ሚኒስቴር እስቲ አንተ ደግሞ እስቲ እንስማ እስቲ።
የተቀመጠው ጉዳይ ዋነኛው ርዕስ ማንኛውም ሁከትና ብጥብጥን፣ በህዝቦች መካከል መጠራጠርና መቃቃርን የሚያሰፍኑ፣ ይሄ ገዢው ሀረግ ነው። ሁከትና ብጥብጥን የሚያባብሱ፣ በህዝቦች መካከል ያለውን አብሮ የመኖር እሴት የሚንዱና የመጠራጠር መንፈስ የሚፈጥሩ ይፋዊ ሆነ የድብቅ ቅስቀሳዎች። አነባበቡ ላይ ችግር ካለበት ም የሚል ፊደል ጨምረን ችግሩን ማቃለል ይቻላል። ይፋዊ ሆነ የድብቅ በሚል ካልሆነ ግን ሲነበብ ይፋዊ ሆነ የድብቅ ቅስቀሳዎች የተከለከሉ ናቸው ነው። ስለዚህ ሁለቱንም ይገልጻል። ሁለተኛ ምልክት የሚለውን ጉዳይ ምልክቶች የተከለከሉ ናቸው። በሌላ መንገድ መልካቸውን ቀይረው ሁከትና ብጥብጥን የሚቀሰቅሱ ሆነው ከተገኙ እነዚህ ምልክቶች በግልጽ የተከለከሉና ሊነቀፉ የሚገባቸው ጉዳዮች ናቸው።
ይኸውላችሁ ወገኖቼ እኔ በአጠቃላይ ላይ ስለዚህ ሰውዬ በኋላ መስማት ትችላላችሁ። በኋላ መስማት ትችላላችሁ። እኔ መልስ ቁጭ አድርጌ መልስ መልስለታለሁ።
የሚችሉበትን ሁኔታ ሊፈጥር የሚችል ፈቀደ ስልጣን ሊሰጠው ይገባል። ይሄን ካልሰጠነው ሁከትና ብጥብጥ አንቀጽ 7 ላይ የተቀመጠው ጉዳይ የሰዓት እላፊ የሚታወጅባቸው አካባቢዎች ላይ ከሰዓት እላፊ ጋር ተያይዞ ሊዘጉ የሚችሉ የአገልግሎት መስጫ ተቋማት አሉ ተብሎ ከታመነ በዚህ ሰዓት ሊዘጉ ይችላሉ ብሎ ኮማንድ ፖስቱ ሊያስቀምጥና ሊመልስ እንደሚችል የሚያስቀምጠው።
ሰዓት እላፊ
አንቀጽ 12 ግን በሁከትና የብጥብጥ ወኪልና ኃይል በሆነው ቡድንና አንጃ ፍላጎትና ግፊት የአገልግሎት ተቋማት በምንም መንገድ ሊዘጉ አይችሉም። እንዳይዘጉ መከላከል መቻል አለበት። ሁለቱ የተለያዩ ለሕዝቦች ሰላምና ደህንነት ለማስጠበቅ ሲባል አንቀጽ 7 የሰዓት እላፊ ያውጃል።
Okay፣ የህዝቦች ደህንነት የትግራይ ተወላጅ የሆኑት የነሱን ሀብት መጠበቅ የመሬት ያው ለምሳሌ መሬት ነጠቃ ምናምን ትለናል። መሬት ነጠቃ እዚህ ጋር ምን አመጣው? መሬት ነጠቃ የሚነጥቀው ትግሬ እያባረረን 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 እየገፈተረን መሬት የነጠቀን ትግሬ። ማን ነው የነጠቀን? በማን ነው የተነጠቅነው? በየትኛው ኢትዮጵያዊ? እኛ እኮ ኦሮሞ ውስጥ አንድ አማራ፣ አንድ ኦሮሞ፣ አንድ ጉራጌ፣ አንድ ቤት፣ አንድ አካባቢ ላይ ሶስት ጎረቤታሞች አሉ። ማን ነው የነጠቀን? ማን ነው የገፈተረን? ማን ነው ጉራጌ ነው የገፈተረው? ማን ነው አማራው ነው የገፈተረው? ማን ነው ኦሮሞ ነው የገፈተረው? ማን ነው ህገወጥ ቤት እየሰራ ነው? መጀመሪያ ራስህ ላይ ንገረና፣ ንገሩና። የሚነግረን ሰው አለ ወይ? የምንገፈተረው እኛ ከእንደገና ገፍትራችሁ ምናምን በሚሊዮን እኮ ነው መልሳችሁ ከኛ እጅ የምትሸጡን፣ ለእኛ መጨረሻ ለምሸጡ። ዛሬ እኮ እኛ እኮ በአባቶቻችን በቅድመ አያቶቻችን መሬት እንኳን ተነጥቀን እና በእናንተ በትግሬ ነገር ነው እኮ እየተወሰደብናል። ማን ነው እሱ ጉልበት ያለው? ማን ነው ዛሬ ኢትዮጵያ ምድር ላይ መሬት መንጠቅ የሚችለው? ማን ነው የመሬት መዝረፍ የሚችለው? ከትግሬ ውጪ እንናገር ከተባለማ ማን ነው? ማን ነው እሱ? ከትግሬ ውጪ ሰው አለ? ከትግሬ ውጪ አማራ መሬት ይነጥቃል። ከትግሬ ውጪ ኦሮሞ መሬት ይነጥቃል። ከትግሬ ውጪ ጉራጌ መሬት ይነጥቃል። ንገሩና ንገሩን እስቲ። የምነጥቁን እናንተ ከእንደገና መሬት ነጠቃ አዋጅ ይሄና ምን አገናኘው? ይሄ እኮ እኛ የነጻነት ጥያቄ ነው። መሬት ነጠቃችሁ መሬታችን እናስመልሳለን። ከነጻነት በኋላ እናስመልሳለን። እንኳን እሱን አይደለም እየሰማኝ ነው። ሬያው እስከ ተከዜ ድረስ መተን ቅድመ አያቱን መሬት እናስመልሳለን። አንተ እዚህ ጋር እዚህ ቅርቡ ነው የምታደርገን። የት አባክ ትሄዳለህ? እዚህ የመጣው ዘር ነገድ በ19 በ15 እንትን 27 በ15 27 ከዘር ነገድ የመጣው ከየመን ነው። ምን አባክ የት አባክ ትሄዳለህ? እዛ ወደ የመን ነው ምን መልስ እንቆጣጠር ከተባለ አጥንት እንቆጣጠር። አዎ ከዛ ነው። ስለዚህ ትግሬ የተባለው ምንድን ነው? እናንተ ሰራተኛ የነበራችሁ ናቸው። እንነጋገር ከተባለ ስለዚህ ምዘርፉን እናንተ እስቲ ንገሯ፣ ውጭ አውጡና ነው ትግሬን ለመቃወም ነው ይሄን አዋጅ፣ ይሄ መሬት ነጠቃ እነሱ ላይ ነው በሉና ንገሩና። እንዴ ምን አይነት አንዳንዴ እንደው ትንሽ እፍረት የማይኖር ትንሽ እንኳን የማይሰቀጥጣችሁ አንተ ለነገሩ ሆዳም አንተም ብሎ ፍትህ ሚኒስቴር የአማራ ሕዝብ እየታረደ ደም እየተገበረ ጭንቅላቱ እየተበሳ ምን እያለ ህፃን ልጅ እየተገደለ መርሳ ላይ ወልዲያ ላይ እንደገና አንተ ፍትህ ሚኒስቴር ጥቁነ ምን ብለህ አንተ ዛሬ ማለት ነው ዛሬ አዋጅ የኢትዮጵያ ሕዝብ ላይ እንዲታወጅ ቁጭ ብለህ ለዚህ ነው ያወጅ ነው። ለማንኛውም ከኋላ የሚመሩ ያልከው እኛ እኔ ለማለት እንትን ያው እኛን ነው አይደል? አዎ እኔ ከኋላ ሆኜ ነው የምመራው። እውነቱን ልንገርህ፣ አዎ እኔ እመራለሁ። እስቲ ወንድ ከሆንክ እኔን ክሰሰኝ እስቲ ወንድ እናትህ ወልዳሃለች። አንተ ሊቀ ሰይጣን ወያኔ እንከሳለን። በምንከሰው መንገድ ህግ ፈጥረናል አልካል። 6ኛ ደቂቃ ላይ እንደው እንትን ልበልህ ከእንደገና ላሰማ። እስቲ ወንድ ከሆንክ ክሰሰኝ። እኔ መቼም አልፈራም፣ እነግርሃለሁ። ግጥም ቁጭ ብድግ አድርግ እንከሳለን። አዎ ይኸውልህ እነግርሃለሁ። ህዝባዊ አመፅ በየደቂቃው በየቀኑ ሰብካለሁ። ነፃነት እስክናገኝ ድረስ ወደ ኋላ አንመለስም። ትግሉ ይቀጥላል። ትግሉ ተፋፍሞ ይቀጥላል። ለዚህ ትግል ደግሞ ውጤት አንድነታችንን ይዘን እንቀጥላለን። አንድነታችን፣ ኢትዮጵያዊነታችን፣ ደግሞ ዝንጉርጉርነታችን ተከባብረን እኩል የሆነችዋን ኢትዮጵያ ለሁሉም የምትሆን ኢትዮጵያ ለሁላችንም የምትበቃ ኢትዮጵያ ለዛች ብለን በአንድነት እናንተ እንፋለማችኋለን። በአንድነት እናንተን እንፋለማችኋለን። ስንፋለማችሁ መጨረሻ ላይ እኛ ገያው ግፍ የወለደን ትውልዶች ለምሁራኖች አገር ለሚረከቡ ምሁራኖች እኛ የምንፈልገው በ GPS ኢትዮጵያ የምትባል በ GPS አቅጣጫ እንድትመራ ነው። ያ ማለት ምንድን ነው? North፣ East፣ Middle East ተብሎ እንዲመራ ነው። South እንዲብሎ እንዲመራ ነው። ማንኛውም ኢትዮጵያዊ የትም ሄዶ ተዘዋውሮ የመስራት የመኖር ሀብት የማፍራት ያ መብት እንዲከበርለት ነው እኛ የምንታገረው ለዚህ እንጂ እኛ ወይ ይኸውልህ የክፍለ ሀገር ድሮ ይመለስ ወይም ደግሞ ክልል እንዳለ ይቀመጥ፣ በዚህ በዘር በክልል በምናምን እንድንበጣበጥ አይደል። በቃ እኛ ከዚህ በኋላ በ GPS የሆነ North፣ East፣ South፣ Middle East ተብለን ቁጭ ተብለን በዛ GPS መሰረት እንዳለ እዛ ጋር ይሆናል north የሆነ south የሆነ በዚህ ነው የምንታገለው። እኛ ይሄንን ዓላማ ይዘን ነው የምንታገለው። እንቅጩን እንንገርህ፣ አንተ ያልሄድክበት ማንም ሰው ያልሄደበት ለሁሉም ኢትዮጵያ እኩል የምትሆን ለሁሉም ኢትዮጵያዊ የምትሆን እቺ ነች፣ እቺ አይዳ ነች ብለን ለምሁሮች ለሚያገር ለሚረከቡ ምሁሮች ይሄ ይሻላችኋል አይዳው ብለን ነግራቸዋል። እስከዛ ድረስ ግን በህዝባዊ አመፅ እናንተ መጣል አለብን። ይሄ ነው። ከዚህ ውጭ ሌላ ነገር የለኝም። ገባ? ለዚሁ ነው የሚገባችሁ። ሶስታችሁም የተለያየ ቃል የተናገራችሁት ቁጭ ብድግ አድርግ ብዬ ላስቀምጣችሁ ብዬ ነው። ለነገሩ አንተ ጎብጫላ ወይ አንተ አሳማ የምትበላው አሳ አንተ አሳማ የምትመስለው አንተ እንኳን ለአንተ ብዙ መናገር አያስፈልግም። ኢቢሲ ላላችሁ እናንተ ማለት በል ተባለ የተባላችሁ ለምሳሌ አስመላሽ ወልደ ስላሴ ነው። አስመላሽ ወልደ ስላሴ ደግሞ ማለት ፓርላማውን እንደፈለገ የሚመርጠው ኮሮጆን ያስመረ የእንትን ኮሮጆን የእንትን ቆጠራውን ኮሮጆን የበላው ያስቅንትን ያለው የሸወደው ምን ያለው ኮሮጆን በሌላ የሞላው አስመላሽ ወልደ ስላሴ ነው። አስመላሽ ወልደ ስላሴ ማን ነው? አስመላሽ ወልደ ስላሴ ማለት የፈዲያ ሽብር ይኸውልህ ድልድይ ሲያፈርስ የነበረ፣ ባስ ሲያቃጥል የነበረ፣ እንዳለ አሮጊቶችን ህፃናቶችን ሲያስገድል የነበረ ዛሬ ፓርላማ ላይ ተቀምጦ የሽብር ህግ የሚያስቀርጽ፣ አዋጅ የሚያስቀርጽ፣ አዋጅ የሚያጸድቅ ይሄ ሁላ ነገር የሚሰጥ ካንተ በኋላ ያለው የፍትህ ሚኒስቴሩ አንተ የፍትህ ሚኒስቴሩ ገባክ? አንተ ኋላ ያለው አንተ በል የተባልከው በአስመላሽ ወልደስላሴ የምትረፍሰው አንተ ነህ። አንተ እኮ ማለት አንተ ማለት እኮ ሳምባ ነህ።
በሱ ሳምባ የምተነፍስ በማን? በአስመላሽ ወልደስላሴ፣ በአይነ ስውሩ አባ ነፍሶ የሚባለው በአባ ነፍሶ ነው የምተነፍሰው። ገባ? ይሄ ደግሞ ማለት አሸባሪ የፈዲያ ሽብር ኦፕሬሽን መሪ የነበረው ወደ አስመራ ሲሄዱ የነበሩት ኮብልስቶችን እንዳለ ያቃጠለው፣ ስድስት ባሶችን ያቃጠለ፣ አሮጊት ህፃናቶች፣ እርጉዞችን አንድ ላይ የገደለ በዚህ ሰው ነው። በዚህ ሳምባ ነው የምተነፍሰው። ገባ? በዚህ ሳምባ ነው የምተነፍሰው። ገባ? በዚህ ሳምባ እየተነፈስክ ዛሬ እንደዚህ በል እንዲህ በል ይሄንን ትላለህ። መጀመሪያ ይኸውልህ ስትላንት ድራማችሁ ማለት ነው ቁጥራችሁን እንኳን አስተካክላችሁ አልመጣችሁም። የቁጥራችሁ እንኳን አስተካክላችሁ አልመጣችሁ። ቁጥራችሁን እንኳን ድምሩን እንኳን ኮረጆውን እንኳን መስረቅ ያልቻላችሁ ደደቦች፣ ደደብ እናንተ ናችሁ አገር የምትመሩት። አገር የምትመራው አንተ ነህ። ለነገሩ አገር መምራት አገር የሚመራ እኮ አባዱላ ነው እንግዲህ፣ አባዱላ ነው እንግዲህ። አሁን ለማንኛውም breaking news ነግሬያችሁ ልውጣ። Breaking news ነግሬያችሁ ልውጣ። የጠቅላይ ሚኒስቴሮቹ breaking news ነግሬያችሁ ልውጣ ማለት ነው። Live ካለው breaking news ነግሬያችሁ ልውጣና ከዛ በኋላ እቺን breaking news በልባችሁ ውስጥ ያዟት ማለት ነው። Breaking news ኧን ከመናገሬ በፊት ትንሽ እንትን ልበላችሁ። የጠቅላይ ሚኒስቴር አራት ሰው ሆነዋል። አራት ሰው የሆነው እንግዲህ ሽፈራ ሽጉጤ በካልቾ ተብሏል። አራት ሰው ሆኗል። አራቱ ሰዎች እንነግራቸዋለሁ። ማን ማን ተመደበ፣ ማን ማን ቁጭ ከሆነ እንግዲህ ቁጭ ቁጭ አድርግላችኋለሁ። ይሄንን ነው የምላችሁ። እስቲ ከጨፌ ኦሮሚያ በኋላ ነው የተባለው። ከጨፌ ኦሮሚያ ወደዚህ እናደርገዋለን የሚባል ነገር አለ። Breaking news ኡን ስነግራችሁና ከዛ በኋላ ላይ ቪዲዮ እናጠነቃለን። እሺ፣ ለማንኛውም ወደ ፍትህ ሚኒስቴሩ እንደው ስሙን ራሱ ማንሳት ደበረኝ። የአማራ ስም ስለሆነ ስሙን ራሱ ማንሳት ደበረኝ። እኔ ስሙን ሰቀጠጠኝ። ምክንያቱም በዚህ የአማራ ስም ይዞ እኔ የአማራ ስም መጥራት አልፈልግም። ለምን ይሄ ወገኔ አማራ ወገኔ እንዴት እንደሚታረድ፣ እንዴት ስቃይ መከራው እንደሚያይ፣ እንዴት አድርጎ እድሜ ልኩን የኢትዮጵያ ሕዝብን 2/3ኛውን እንዲቀልብ፣ በእህል እንዲቀልብ፣ በባርነት እንዲኖር፣ የአማራ ሕዝብ በባርነት እንዲኖር የተፈረደበት በዛ ህዝብ ስም ስሙን አልጠራውም። ስለዚህ እኔ ፍትህ ሚኒስቴር ብዬ ነው የምጠራው። ስለዚህ የአማራ ህዝብ ስም ስለያዘ አልጠራውም። ስለዚህ የአማራ ህዝብ ላይ የተፈረደበትን ፍርድ ልንገራችሁ። የአማራ ህዝብ 2/3ኛውን ጤፍ እያመረተ መላውን ኢትዮጵያ እንዲቀልብ፣ እሱ ራሱ በድህነት እንዲኖር፣ ራሱ ቡትቱን እንዳይቀይር የተደረገበት፣ እድሜ ልኩን እንባር እንዳይወል፣ እድሜ ልኩን ቀና እንዲል የተደረገ የህዝብ ነበር። ይሄ ህዝብ ማለት እውነቱን ነው የምላችሁ፣ በየቀኑ እንደ ክላክስ መኪና ሳይገደል የዋለበት ሰዓት የለም። አንድ ቀበሌ ላይ አንድ ሰው ሳይገደል አይቀርም። በአንድ ቀበሌ ላይ ቢበዛ ቢበዛ በመርዝ ይገደላል፣ ወይ ይታነቃል፣ ወይ እስር ቤት ውስጥ ይገደላል፣ ወይ እንትን ገደል ውስጥ ይገባል። ይሄ ሰው ነው አማራ ህዝብ ማለት እንዲህ ነው። ይሄ ነው። ይሄ እንግዲህ በአማራ ስም የሚነግደው እኔ አማራ ብዬ ስሙን ጠርቼ እኔ አማራ ብዬ ላስቀምጥ አልፈልግም። ፍትህ ሚኒስቴር የሊቀ ሰይጣን ወያኔ ባርነት ጌጤ ነው ብሎ የተቀበለ በአስመላሽ ወልደስላሴ የሚተነፍስ እንደፈለገ ዛሬ የፍትህ ሚኒስቴርነት ይዞ ምን ብሎ የሚያላግጥብን በኢትዮጵያ ላይ የኢትዮጵያኖች ላይ ሞት ፍርድ የፈረደ፣ የሞት ፍርድን የፈረደ፣ ግደሉ፣ እረዱ፣ ለ666 ደም ገብሩ ብሎ የተናገረ እኔ በአማራ ስም አልጠራውም። ገባችሁ? እስቲ አንድ የስም ጥሩለት፣ ስም ስጡት። ሽፈራ ሽጉጤ የአማራ ደመኛ ነው፣ የታወቀ ነው። እስቲ ስም ስጡት። እናንተ አይተ እኔ አይተ ብየዋለሁ። እናንተ የፈለጋችሁትን የትግሬ ስም ስጡት። በፍትህ ሚኒስቴሩን በአማራ ስም አንጠራውም። ስለዚህ መጥራት ስለማንፈልግ ነው። ምክንያቱም ይሄ ሰውዬ አንጠራውም። ይሄን ነው የምላችሁ። ይሄን ሰውዬ አንጠራውም። ስም ስጡት።
ሊዘጉ የሚችሉ ተቋማትም ካሉ እንዲዘጉ ማድረግ ይቻላል።
በአማራ ስም እንዳጠሩት።
Purpose ኡ ሰላምና ደህንነትን ለማረጋገጥ እና የህዝብን ሰላም እንዳይታወክ የማድረግ ነው። ሁለተኛው ግን 12 ላይ የተቀመጠው ሰሞኑን ተከስቶ የነበረው አይነት ከቤት አትውጣ፣ ይህ አገልግሎት እንዳይሰጥ፣ የትራንስፖርት አገልግሎት ይቋረጥ፣ ሱቆች እንዳይከፈቱ ብሎ የሚያውጅ ኃይል መኖር
ይሄ አማራ እንለው አማራ እንለው ደብረ ሰይጣኑ የደብረ ሰይጣኑ ምስት እንበለው ወይ የደብረ ሰይጣኑ አይተ ደብረ ሰይጣኑ እንበለው በአማራ ስም የሚነግደው ገባ።
ይህንን መመከትና መከልከል አለብን ነው የሚለው አንቀጽ 12። ስለዚህ 7 እና 12 የሚጋጩ ስላልሆነ በዚህ መሰረት
ይሄን እንደዛ ነው የምንለው እንጂ አይተ ደብረ ሰይጣኑ ምን እንደዛ ነው የምንለው። ስለዚህ እኛ በአማራ ስም አንጠራውም። ይሄ 666 አይተ ደብረ ሰይጣኑ ምስቱ እንበለው። እሱ ነው እንግዲህ መቼም የሚያገላብጠው እሱ ነው ሱሪ የሚገልብጠው እንትን የሚለው እሱን እንደዛ እንበለው። ይሄንን በዚሁ እንትን እንላለን። ስለዚህ ማለት ነው የዚህ ሰውዬ ታሪክ ይኸውልህ እኔ ቁጭ አድርጌ እንትን ወደ ራት አጠገብ መልእክት ተልኳል። ታሪኩ ቁጭ አድርጎ ይሄን ሰሞን ይወጣና እንነግራችኋለን። ይሄ እንደዚህ እንትን ማለት ከሆነ እናንተ መናቅ የለባችሁ፣ መወጣት እንትን መውጣትና መገለጥ አለባችሁ። ለማንኛውም ወደ ጠቅላይ ሚኒስቴሩ breaking news ልግባላችሁ።
Breaking news እንግዲህ ከአዋጁ በኋላ የ breaking news የተደረገው አንደኛ አቶ ዶክተር አብይ እንዳለው እንደተቀመጡ ናቸው። ጠቅላይ ሚኒስትር ለመሆን እሳቸው እንደተቀመጡ ናቸው። ሁለተኛ ለማ መገርሳ በጉልበት አምጥተውታል። በጉልበት አምጥተውት አስቀምጠውታል። ምን እንዴት እንደሆነ አናውቅም። ሶስተኛ አባዱላ ገመዳ ጎፍጫላው አምጥተው ከተውታል። አሁን ገባችሁ? ሶስቱ ይኸውልህ፣ ሶስቱን ያመጡበትና እንዲነካከሱ የተደረጉበት ምስጢር የሚገባ ከሆነ ይግባ። አራተኛው በህገ መንግስቱ መሰረት ያ ዘር ነገድ እዚያው እንደ እኔ ትግሬ በላይ ነኝ፣ የትግሬ በላይ ነኝ የሚሉ በህገ መንግስቱ መሰረት ጠቅላይ ሚኒስትር መሆን ያለበት እኔ ትግሬ ነኝ ከትግሬ በላይ ነኝ የሚለው ደመቀ መኮንን ወይም ደግሞ ደብዛዛ መኮንን ነው። አራት ሆነዋል ማለት ነው። ሽፈራው ሽጉጤ ከመስመር ውጪ ወጥተዋል ማለት ነው። ከመስመር ውጪ በካልቾ ተብለዋል ወጥተዋል ማለት ነው። ስለዚህ እናንተ ምንድነው የተባለው? ሽፈራው ሽጉጤ ከአሁን በፊት ደቡብ ክልል ጠቅላይ ሚኒስቴር ስለሆነ አንተ መወዳደር አያስፈልግህም፣ በቃ ለነሱ ልቀቅ ነው የተባለው። ስለዚህ ጠቅላይ ሚኒስቴሩ ወደ አራት ሆኗል። ሶስት ኦህዴድ፣ ሶስት ኦህዴድ አንድ የአማራ ሲመጣ እንዴት ነው ነገሩ? ሶስቱ ስለምን መጡ? መጀመሪያ ኦህዴድ አዲሱ ኦህዴድ ተነጋግሮበት ምን ብሎበት ለማኔ የፓርላማ ተመራጭ አይደለሁም ያለው እናንተ በምን አይነት ሂሳብ ነው ለማ መገርሳን ወደ ጠቅላይ ሚኒስቴርነት እጩነት ያመጣችሁት? አሁን ለምን እነሱ ተነጋግሮበት አንድ ሰው ብቻ ነው የምወክለው ያሉትን እናንተ ዛሬ በጉልበታችሁ በምን አይነት ሂሳብ ነው ሊቀ ሰይጣኑ ወያኔ ዛሬ ለጠቅላይ ሚኒስትርነት እጩነት የሚያወጣው? ጥያቄ ምልክት መግባት አለበት። እዚህ ጋር ትልቅ ጥያቄ ምልክት አስገብተን ማሄድ አለብን። ከዚህ በኋላ ለምን ለማ መገርሳና ዶክተር አብይ እንደ ሩሲያኖቹ እንደ ሩሲያ ማለት እንደ ቭላዲሚር ፑቲንና ሜድቪድ የሚባለው እነሱ በልክ እንደ በቃ ስልጣኑን ርክክብ ያደረጉት አንተ ሂድ፣ አንተ ብትመራ አንተ ትሻላለህ ተባብሎ የተመረጡትና እየጎመዘዘውን ቢሆን እና አባዱላው ላይ ያጸደቁትን ለምን አሁን ለማ መገርሳ ማምጣት አስፈለገ? ለምን ለማ መገርሳ እንዲመጣ ተደረገ? እጩነት እንዲቀብር ተደረገ? ለምን? እና በእናንተ ፍላጎት ነው? በለማ ፍላጎት ነው? በማን ነው? እነሱ አልፈለጉም። ለማ መገርሳ አልፈለገም። ስላልፈለገ ነው ቁጭ አድርጎ ለዶክተር አብይ ሰጠው። በዛ የተነሳ ዶክተር አብይ በተደረገው ለምንድን ነው? አባዱላና ወርቅነህ ገበየሁ ለእጩነት እንዳይቀርቡ ነው። ለምን? የተወካዮች ምክር ቤት ተመራጭ ስለሆኑ። ስለዚህ ለማ መገርሳ ይሄን ነገር ለዶክተር አብይ የሰጠው ማንን ለመምታት ነው? ይሄን ለመምታት የተፈለገው አባዱላና ቀጥታ ማለት ነው ወርቅነህ ገበየሁ ለመምታት ነው። ለዶክተር አብይ አሳልፎ የሰጠው ለማ መገርሳ። ምክንያቱም ለእንትን ዶክተር አብይ የፓርላማ ተመራጭ ነው። ለዛ ነው አሳልፎ የሰጠው። ዛሬ ምን አስባችሁ ነው? በግዳጅ ማለት ነው የለማ መገርሳንና እንትና ነው ያመጣችሁት፣ አባዱላ ነው ያመጣችሁት። ይሄ ጥያቄ ምልክት ውስጥ ሊገባ የሚችል ነው። ስለዚህ ይሄን ነው የምላችሁ። ይሄ ነገር ደግሞ ያው የወጣው ምስሉን ውጪ ላይ አወጥቼ ዘረግፍላችኋለሁ። ከዛ በኋላ ፌስቡክ ላይ ይዳረሳል ማለት ነው። ይሄንን ነው የምለው። Thank you so much፣ በጣም እናመሰግናለን ስላዳመጣችሁት። ይሄንን ነው የምላችሁ። ሌላ ጥያቄ ካላችሁ፣ በአጭሩ ጥያቄ ካላችሁ አንድ 2 ደቂቃ ጥያቄ comment ላይ ልቀበል። ስልክ መቀበል አለም እኔ አስቸኳይ ስለሆነ ነው የገባሁት። አረፋ ላስደፍቆ ነው የገባሁት። 2 ደቂቃ 3 ደቂቃ አንድ ላይ text፣ አደገኛ text ካለ እመልሳለሁ። አደገኛ text የወያኔ ሓርነት ትግራይ ይሁን የማንም ሰው ይሁን text እመልሳለሁ። የ text መልስ ይሄንን ነው የምልህ። የ text መልስ አደገኛ text ጥያቄ አለው። ይሄንን እኛ አለ ይሄን ጥያቄ መልሳለሁ የምትል ሰው ካለ ቶሎ ብለህ ጠይቀኝ። ይሄንን ነው 2 ደቂቃ ውስጥ እንጠብቀን። 2 ደቂቃ ውስጥ ህዝቤ ንቃ፣ ቶሎሳ በርታ። አረ እነዚህንማ በአረፋ ማስደፈቅ ነው እንጂ ምን አባቱ እንደዚህ ይኸውልህ፣ አልተኛም አልኩህ እኮ ገብቼ ስዬ ምን ብል ሶስቱም ቪዲዮ ይዤላችሁ መጣሁ ወገኖቼ፣ ሶስቱም ቪዲዮ ይዤላችሁ መጣሁ። እንግዲህ comment ኣችሁ ቶሎ ቶሎ ጻፉ። ይሄንን ነው ጥያቄያችሁ ቶሎ ቶሎ ጻፉና 2 ደቂቃ ውስጥ ልመልስላችሁ ከቻላችሁ ማለት ነው። ጥያቄ ካላችሁ፣ ጥያቄ ከሌላችሁ ቪዲዮን በዚሁ እንጨርሳለን። አረፋ አስደፍቅልኝ ግዴታ ነው። አረፋንማ ይኸውልህ በ evidence እንደዚህ ውሸት ሲዋሽ እንዲህ ካፉ ውስጥ ነጥቄ ያየው እንትን አድርጓለሁ። ከቻልክ ማለት share አድርግ። እኔ ይሄንን አላስገድድም። ለራስህ ስትል ጨው ጣፍጥ ነው። በዚህኛው ቪዲዮ ላይ ለራስህ ስትል ጨው ወይ ለራስህ ስትል ጣፍጥ ከተባለ share አድርግና ሌላ ሰው ሰማ። ካልሆነ ግን እኔ እዚህ ጋር ብዙ ሰርቼ አይደለም የመጣሁት፣ ቪዲዮ ቆራርጬ ነው የመጣሁት እንጂ እኔ ብዙ ደክሜበት አይደለም። ለዛ ሲባል እኔ ደክሜበት የመጣሁት ለህዝብ የሚጠቅም ነገር share አድርግ ብዬ እንትን እላለሁ፣ ጠይቃለሁ። ይሄኛውን ግን share ማድረግ አለማድረግ ያንተ መብት ነው።
ለማ prime minister ሊሆን ነው። ለማ መገርሳ ለመሆን አይደለም፣ ወያኔዎች ፈልገውት ነው። ይሄ እዚህ ጋር እንትን በል። ዶክተር አብይ የሚመረጥ ይመስላል። ትክክል። ዶክተር አብይ የሚመረጥ ይመስላል። ይሄ የታወቀ ነገር ነው። በአመፅ ወያኔ ወደ እሳት መክተት አለብን አለብን። በርታ። እሺ፣ ዶክተር አብይ እንዲሆን እመኛለሁ። እሺ፣ አንተም ጥያቄ አይደለም። ሰላም አደርክ ጆ አሳበድካቸው። ይሄም እንትን አይደለም። ቶሎ ትግሬን አትቆላምጥ፣ አታቆላምጥ። ትግሬ መግደል አለብን። ግድል ለምን እዚህ ነገር ላይ እኔ ይገደል የሚባል ነገር ላልገባ። ሌላ ጥያቄ ተብሎ በጣም ጥያቄ ደክሞሃል፣ ደህና ደር። Okay፣ አንተ መይሳው ካሳ እሺ፣ በርታ ቶሎሳ። ኧረ ጥያቄ ነው ፈልገው፣ እኔ አንድ አደገኛ ጥያቄ ነው ፈልገው። ለማ should be tell them don't want፣ ይሄ ራሱ የሚያውቀው ነገር ነው። ለማ እሺ፣ thank you so much, let call። እሺ፣ አንቺ ብዙም ጥያቄ አይደለም ይሄ። እነ ለማ ለምን ፈለጉ ባዶ ወንበር? ትክክል ነሽ። እዚህ ጋር መመለስ ያለበት ነገር ነው። Okay፣ እነ ለማ ይኸውልህ፣ እነ ለማ ለምን ፈለጉ ባዶ ወንበር? ይሄ ጠቅላይ ሚኒስቴር ቦታ ይሄ ነው መመለስ ያለበት ይሄ ጥያቄ። ይሄ ጠቅላይ ሚኒስቴርነት ቦታ የህዝብ ሙላ በወንበር ነው እንጂ ስልጣን አልባ ወንበር ነው እንጂ ጠቅላይ ሚኒስቴርነት ወንበር አይደለም። ለምን ይሄ ወንበር ላይ ተቀምጦ የትግራይ ሚሊሻ መከላከያ የሚባለው እኛ ሚሊሻ ነው። የትግራይ ሚሊሻ ጀነራሎች ሙሉ በሙሉ ለሽግግር መንግስት ለሚመጣው ጠቅላይ ሚኒስቴር መስጠት አለበት። አንድ ይሄ ነው ስልጣን አለው ከተባለ። ሁለት የ unprofessional የሆነ ደህንነቶች ማለት ነው። ደህንነቶች unprofessional የሆነ ደህንነት የትግራይ ደህንነቶች ሙሉ በሙሉ ለሚመረጠው ጠቅላይ ሚኒስቴር መስጠት አለበት። ይሄ ሲሆን ብቻ ነው ጠቅላይ ሚኒስቴርነቱ አለ የሚባለው። ከዛ ውጪ እነ ለማ እንግዲህ ወይ ዶክተር አብይ እዚህ ቦታ ላይ መቀመጥ ለእኛ ትርጉም የለውም፣ ትግላችንን አያቆምም። ይሄን ነው የምንለው። Thank you so much። ይሄን ነው ያለው። እስቲ ሌላ ጥያቄ ያላችሁ? ሌላ ጥያቄ ያላችሁ? ሁለተኛ ሁለት እጅ ያወጣውን አጋልጫለሁ። ሁለት እጅ ያወጣውን አይቼዋለሁ። ስሉ what do you think will happen next? ምንድን ነው የሚቀጥለው? የሚመጣው next ምንድን ነው የሚመጣው መሰለ? ወደድክም ጠላህም እኛ ግፍ የወለደን እያንዳንዱ ቤት ስለሞተ ስለተገደለ በህብረት ቆመን ነፃነታችን እንደምናገኝ እርግጠኛ ሆኜ እነግርሃለሁ። ስለዚህ የሚቀጥለው አዎ ሽብሩ ዘመቻ ይቀጥላል፣ ግድያ ይቀጥላል። ግድያው ቢቀጥልም እኛ ትግል አናቆምም። ይሄን ነው የምልህ። ስለዚህ ሽብሩ በጣም ብዙ ሽብር አለ። በአማራና በኦሮሞ መካከል ብዙ ሽብር ይኖራል። በጉራጌና በኦሮሞ መካከል ሽብር ይኖራል። በሶማሌና ኦሮሞ መካከል ሽብር ይኖራል። በጣም ሽብሮች፣ ብዙ ሽብሮች ይኖራሉ። ይሄን ነው ማረፍ ይኖርባል። በቃ እሺ ማረፍ አለብህ ማለት ነው። በጣም አመሰግናችኋለሁ። Thank you so much ወገኖቼ፣ መልካም አዳር ይሁንላችሁ። ቻው በሉ።